ሁሉም እዚህ ቦታ ላይ ሲፈናቀል ገና ገቡ ሲባል የሸሸ ህዝብ ነው ያለው። ስለ ወገኑ ስለ ታሪኩ ያየ የለም። እኛ ታፍነን በመስኮት ዘለን ያመለጥ ነው። እስከነ ልጄ እኔ ራብ ርቦኝ እዚህ ደሴ ላይ እዚች 7 ቀንና 6 ቀን ልጄን ከሰደድኩ በኋላ ነው እዚህ ቦታ ላይ የገባሁት። እድሜ ለተስፋ ድርጅት አሁን ቤት ሰጥቶኛል። 24 ሰዓት ጎዳና አድሬያለሁ። 24 ሰዓት ርቦኛል። በቸገረኝ በራበኝ ሰዓት ግን ልጄን የሚያበላልኝ እምተኛበት አጥቼ እባካችሁ ሰዱልኝ ብዬ ያክስቴ ልጅ በቦከሳ በታች ሰድጃታለሁ። ያም ይሁን እኔ ከገጠር ተፈናቅዬ ከመርሳ ስመጣ እድሜዋ ቢያንስ ከ14 ዓመት አታልፍም። የወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው። እንደ አይነት ስሜት ይዤ ነው የተቀመጥኩት እኔ እያየሁ ብቻ የምን ላድርጋት? እስቲ ንገሩኝ፣ መፍትሄ ወደ እናንተ እፈልጋለሁ። ያችን የ14 ዓመት ልጅ ደፈሯት፣ አፈኗት፣ ያዟት። ልጄ ቀፊ ብላ ግን ባቀፍኳት ሰዓት ስታያቸው እዚህ እርዳታ ቦታ ግብርና ስመጣ እናቴ እኔን ብታስደፍሪ ነው ወይ ብላኛለች። ልጅ 5 ዓመቷ መቼም ከህሊናዋ አይፋቅም። እንደ አይነቱን ስሜት እንዴት ልናገር? ሌላው ግን ዝም ብሎ መጡ ሲባል ስለመጣ ወይም ችግሩን ያየ ይኖራል። እነዚህ አብራርቶ የሚናገርልን ሰው ግን አላገኘንም። እንዲህ በተቸገርንበት ሰዓት ግን ያነሳና የለም። እኔ ጥቅም አግኝቼ አላውቅም። እድሜ ለተስፋ ድርጅት አሁን ከገባሁ ግን እህል ውሃ በልቻለሁ። እንደ ልቤ ተኝቼ እንደ ልቤ ስቄያለሁ። ሆዴን በሆዴ አድርጌ ጥርሴን እየሳኳለሁኝ። ይህን ወዴት ነው አቤት የምንለው? እንዴት ነው የምንገባው? እኛ እዚህ በላን፣ እኛ እዚህ ጠጣን፣ እዚህ ንጹህ አየር ተነፈስን። እዛ ያሉት ወገናችን ተራቡ፣ ስደቱ ራቡ ገደላቸው። እንድረስላቸው፣ ድረስላቸው። ሁሉም እዚህ ቦታ ላይ ሲፈናቀል ገና ገቡ ሲባል የሸሸ ህዝብ ነው ያለው። ስለ ወገኑ ስለ ታሪኩ ያየ የለም። እኛ ታፍነን በመስኮት ዘለን ያመለጥ ነው። እስከነ ልጄ እኔ ራብ ርቦኝ እዚህ ደሴ ላይ እዚች 7 ቀንና 6 ቀን ልጄን ከሰደድኩ በኋላ ነው እዚህ ቦታ ላይ የገባሁት። እድሜ ለተስፋ ድርጅት አሁን ቤት ሰጥቶኛል። 24 ሰዓት ጎዳና አድሬያለሁ። 24 ሰዓት ርቦኛል። በቸገረኝ በራበኝ ሰዓት ግን ልጄን የሚያበላልኝ እምተኛበት አጥቼ እባካችሁ ሰዱልኝ ብዬ ያክስቴ ልጅ በቦከሳ በታች ሰድጃታለሁ። ያም ይሁን እኔ ከገጠር ተፈናቅዬ ከመርሳ ስመጣ እድሜዋ ቢያንስ ከ14 ዓመት አታልፍም። የወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው። እንደ አይነት ስሜት ይዤ ነው የተቀመጥኩት እኔ እያየሁ ብቻ የምን ላድርጋት? እስቲ ንገሩኝ፣ መፍትሄ ወደ እናንተ እፈልጋለሁ። ያችን የ14 ዓመት ልጅ ደፈሯት፣ አፈኗት፣ ያዟት። ልጄ ቀፊ ብላ ግን ባቀፍኳት ሰዓት ስታያቸው እዚህ እርዳታ ቦታ ግብርና ስመጣ እናቴ እኔን ብታስደፍሪ ነው ወይ ብላኛለች። ልጅ 5 ዓመቷ መቼም ከህሊናዋ አይፋቅም። እንደ አይነቱን ስሜት እንዴት ልናገር? ሌላው ግን ዝም ብሎ መጡ ሲባል ስለመጣ ወይም ችግሩን ያየ ይኖራል። እነዚህ አብራርቶ የሚናገርልን ሰው ግን አላገኘንም። እንዲህ በተቸገርንበት ሰዓት ግን ያነሳና የለም። እኔ ጥቅም አግኝቼ አላውቅም። እድሜ ለተስፋ ድርጅት አሁን ከገባሁ ግን እህል ውሃ በልቻለሁ። እንደ ልቤ ተኝቼ እንደ ልቤ ስቄያለሁ። ሆዴን በሆዴ አድርጌ ጥርሴን እየሳኳለሁኝ። ይህን ወዴት ነው አቤት የምንለው? እንዴት ነው የምንገባው? እኛ እዚህ በላን፣ እኛ እዚህ ጠጣን፣ እዚህ ንጹህ አየር ተነፈስን። እዛ ያሉት ወገናችን ተራቡ፣ ስደቱ ራቡ ገደላቸው። እንድረስላቸው፣